የተመሰረተ። ደራሲ ተስፋዬ ወልደ ጻዲቅ፣ ተራኪ አምነን ዮሴፍ። ቶማስ በሕይወቱ ይህንን አይነት የጠነከረና የከፋ ጥቃት ደርሶበት አያውቅም። ለዓመታት የገነባው ድርጅት 12 ሰዓት ባልሞላ ጊዜ ውስጥ እንዳልነበረ ተረት ተረት ሊሆን መቃረቡ የፈጠረበት ድንጋጤ ለሞት የሚያበቃው ሆኖ የተሰማው። እናም በነጋታው ወፎች ሳይንጫጩ ከአብሮ አደግ ወዳጆቹ ጋር ተገናኘ። ንዴቱ፣ መጠጡ፣ እንቅልፍ ባይኑ ሳይዞር መንጋቱ ያደረገው ከቁጥጥር ውጭ የሆነ የጉልበት ወሲብ፣ አዎ አንድ ላይ ተጋግዘው ስብርብሩን አውጥተውታል። በአንድ ሌሊት ብቻ 20 ዓመት ዕድሜ ጨምሮ እንደ ሽማግሌ ጎብጠዋል። ጃምቦና ፍሊንትም ሌሊቱን ያለ እንቅልፍ በስራ ተጠምደው በማደራቸው ምክንያት ፊታቸው አብጦ አይናቸውም ቀልቶ ነበር። የቀድሞ እነሱነታቸው የሸሻቸው ይመስላሉ። በአንዳቸውም ላይ የጥንካሬ መንፈስ አይታይም። ከወዲሁ ለሽንፈት እጃቸውን ሰጥተዋል። ቶማስ በሁለቱ ወዳጆቹ ሁኔታ ሲያዝን፣ እነሱም ደግሞ የጠንካራውና አይበገሬው ቶማስ እንደዚህ መሆን አሳዝኗቸዋል። ምን አዲስ ነገር አለ? አለ ጃምቦ በጉጉት። ወዳጆቼ ምንም አዲስ ነገር የለም። ሁሉም ነገር ባለፈው ሌሊት ስንለያይ በተውነው ሁኔታ እንደተዘበራረቀ ነው። ያናገርከውስ ባለስልጣን ምንም ሊረዳን አልቻለም እንዴ? በስልክ እንዲፈልጉት ትዕዛዝ ማስተላለፉን የነገረኝ። ያ ሰላቢ ውሻ ልጅ ግን እስካሁን ሊገኝ አልቻለም። የዚያች አብራው ነች የተባለችዋን ሴት ማንነት ብናውቅ ደግሞ ጥሩ ነበር። የእሷን ማንነት ማንም አያውቅም። ሌሊት ያከመውን ዶክተር አነጋግረን ማንነቷን እንደማያውቅ ነግሮናል። ከይልቃል ጋር ለሰዓታት እሱ ዘንድ የቆየች ብትሆንም አንዴ እንኳን ስሟን በስህተት ሲጠራ እንዳልሰማ ነው የነገረን አለ ወንደሰን ፍሊንት። ዶክተሩን የት አገኛችሁት እንዴ? የት አግኝታችሁ ጠየቃችሁት? ቶማስ ግራ ተጋብቶ ጠየቃቸው። ከፖሊሶቹ የሰማሁት ነው ብለህ የዶክተሩን ማንነትና አድራሻ የነገርከን እንኳን አንተ ነህ። ደግሞም ትክክል ነበረ። ቶማስ ግን ስለ ይልቃል መገኘትና ቆይቶ ደግሞ መጥፋት እንጂ ስለ ዶክተሩ ማንነት የነገራቸው መሆኑን አያስታውስም። እኔ እንጃ ትዝ አይለኝም። እና ዶክተሩ የረባ ነገር ነገራችሁ? ከደህንነት መስሪያ ቤት የተላከ መሆናችንን ስንነግረው ምንም ነገር የዋሸንና የደበቀን አይመስለንም። ይልቃል በሶስት ጥይት እንደተመታ፣ አንድ ጥይት ስጋውን አልፎ እንደወጣ፣ አንዱ ደግሞ እሱ እንዳወጣለት፣ ሶስተኛው ግን አደገኛ ቦታ ላይ ስለሆነ በከፍተኛ ቀዶ ጥገና ካልሆነ በስተቀር በቀላሉ ሊወጣ እንደማይችልና ጉዳቱም ቀላል እንዳልሆነ ነው የነገረን። ስለ ሴትዮዋ ስንጠይቀው ይልቃል የነገረውን ብቻ ነው ሊነግረን የቻለው። የዋሸን መስሎ ልናስፈራራ ሁሉ ሞክረን ነበር። ነገር ግን ሰውየው ከዚያ በላይ ስለማያውቅ ሊረዳን አልቻለም። እርግጥ ለፖሊሶቹም በስልክ ሪፖርት ያደረገው ዶክተሩ ራሱ ስለሆነ ቢያውቅ እንደሚነግራችሁ እኔም አልጠራጠርም። ይህንን አናውቅም ነበር፣ አንተም አልነገርከንም አለ ጃምቦ። ስንት እነሱ የማያውቁት ነገር ቶማስ እንደሚያውቅ እያሰበ። የተሻለ ነገር ለማግኘት እስከሆነ ድረስ ደግ አደረጋችሁ። መሄዳችሁን እኔም የምደግፈው ነው። ውስጡ የተቃጠለ አፉም የደረቀ ስለመሰለው አጠገቡ በውሃ ተሞልቶ የተቀመጠውን ጠርሙስ አንስቶ በደንብ አድርጎ ጠጣለትና ንግግሩን ቀጠለ። ይልቃል ለሕክምና ወደ መንግስት ሆስፒታል አልሄደም። ጥቃት የተሰነዘረበት መሆኑንም ለማሳወቅ ወደ ሕግ አልቀረበም። ከአሳዳጆቹ ፖሊሶች እንኳን ራሱን ሰውሯል። ይሄ ሁሉ ለምን ይመስላችኋል? አለ ቶማስ ሌላ ነገር አልታይ ቢለው። እንደ እኔ እምነት አለ ጃምቦ፣ ምናልባት ቤቱ ውስጥ በገደላቸው ሰዎች ምክንያት ተጠያቂ እሆናለሁ ብሎ ፈርቶ ይመስለኛል። እኔ ግን እንደዚያ አይመስለኝም አለ ፍሊንት ጃምቦን እያየው። ምክንያቱም ራሱን ለመከላከል ሲል በሌሊት መጥተው ሊገሉት ጥቃት የሰነዘሩበትን ሰዎች ነው የገደለው። ሰዎቹ ዘራፊዎች ቢባሉ እንኳን ዘበኛውና ውሻውን ገለዋል።
በሩን ሰብረዋል። ከፍተኛ የሆነ የተኩስ ልውውጥም አድርገዋል። ይሄ ሁሉ ነገር በተፈጸመበት ቦታ ይልቃል በወንጀሉ ተጠያቂ አይሆንም። ልክ ነው። እኔም በወንደሰን አባባል እስማማለሁ። ታዲያ ይሄ ሁሉ ሆኖ እያለ ይልቃል ወደ ሕግ ለምንድን ነው መሄድ ያልፈለገው? ምናልባት በሰነዱ ተደራድሮ ጠቀም ያለ ገንዘብ ለማግኘት ፈልጎ እንደሆነስ? አዎ፣ ማንም ጥቅም ፈላጊ ሊያደርገው የሚችለው ነገር ነው አሉ ወንደሰን ፍሊንት። እንደዚያ ደግሞ እንዳልገምት ምሽቱን ደጋግሜ ወደ ቤቱ ስልክ ደውዬለታለሁ። እሱ ግን ለጥሪዬ መልስ ሊሰጠኝ አልፈለገም። ስልኩ እንደሚሰራ ደግሞ እናንተም አረጋግጣችኋል። ለዚህ ነው ሰውየው እያደረገው ያለው ነገር ሊገባኝ አልቻለው። እንዳልከውማ ደውለለት መልስ ከነፈገ ያሰበውን ለማወቅ አስቸጋሪ ይሆናል። ለማንኛውም መመለሱ ስለማይቀር ቤቱንና የሕክምና ስፍራውን ከእይታችን ውጪ ማድረግ የለብንም። ክትትል እያደረገ የሚነግረን ሰው መመደብ አለብን አለ ቶማስ በተስፋ። ይልቃልና ሜሮን አንዋር መስጊድ አካባቢ እንደደረሱ ከታክሲው ወረዱ። ይልቃል ሜሮንን ተደግፎ እያነከሰ የመስጊዱን መግቢያ በር አልፈው ወደ ንግድ ባንኩ አቅጣጫ ቀኑ። የእስልምና እምነት ተከታዮችን ቆብ የሚሸጡ ሴቶች ጋር ተጠግቶ ይልቃል ቆቡን ሲመርጥ ቆየና በመጨረሻም አንዱን አንስቶ ጭንቅላቱ ላይ ደፋው። እንዴት ነው ለውጥ አለኝ? አላት ወደ ሜሮን ዞሮ። ሜሮን የተስማማው ስላልመሰላት ሌላ ቀይር ብላ አይኗ የገባላትን አንስታ ሰጠችው። ቆቡን ራሱ ላይ ሲያደርገው ሜሮን በትኩረት አየችውና ይህ ይሻላል አለችው። ይልቃልም አድርጎት በማያውቀው ቆብ ምክንያት በመጠኑም እንደተለወጠ ታውቆታል። ዋጋውን ከፍሎ ፈጥነው አካባቢውን ለቀው ካፖርት ወደሚሸጥበት ቦታ ሄዱ። ተለቅ ያለ ካፖርት መርጦ ለበሰና ምን ይመስልሻል አለ ወደ ሜሮን ዞሮ። ሜሮን ራቅ ብላ አየችው። ካፖርቱን የወደደችው አትመስልም።
አዲስ አበባ ውስጥ በክረምት ያየኋቸውን በግ ነጋዴዎች ትመስላለህ
አለች እየሳቀች። ይልቃል ሳይሰለች ሶስት አራቱን እያስቀየረ ሞከረ። አንዱ ይጠባል፣ አንዱ መልኩ ያስጠላል፣ ሌላው ያጥራል፣ አንዱ ደግሞ እስከ ቁርጭምጭሚቱ ይደርሳል። ሜሮን ደግሞ አንዴ አራጣ አበዳሪ፣ አንዴ የእህል በረንዳ ሱቅ ባለቤት ትመስላለህ እያለች ስታጣጥልበት ቆይታ በመጨረሻም የለካውን ወደደችለት። ይልቃልም ለብሶ በመስታወቱ ሲያየው እሱም እንደ ሜሮን ወደደው። እሷ ከሱ የተሻለ ምርጫ እንደምትችልም አመነ። ከዚህ ቀጥሎ ቀጥታ ወደ ፒያሳ ለመሄድ ታክሲ ያዙ። ከመኪና ውጪ ሲሆኑ ይልቃል ምቾት ያጣል። በአጠገባቸው የሚያልፉ ሰዎች ሁሉ ጥቃት የሚሰነዝሩባቸው ይመስለዋል። ጠላቶቻቸው ቅርብ ያሉ ያህል ሆኖ ይሰማዋል። መኪና ውስጥ ሲሆኑ ግን ከጠላቶቻቸው የራቁና የተጠበቁ ስለሚመስለው እፎይታን ያገኛል። አደጋው ሳይደርስበት በፊት ስለ ሞት ግድ አልነበረውም። አሁን ግን እያንዳንዱ ደቂቃ በሕይወት ስለመኖሩ የሚጨነቅበት ሆኗል። ይልቃል ታክሲ ሾፌሩን ፈጠን በልልን ስላለው ችግሩን በትክክል የተረዳለት ይመስል እጅግ እያበረረ በአጭር ጊዜ ውስጥ ሲኒማ ኢትዮጵያ ፊት ለፊት ደረሰ። ሾፌሩ በኋላ መመልከቻ መስታወት ውስጥ እያያቸው ነበር። ይልቃል አይኑን ጨፍኖ የተኛ ይመስላል። ታክሲው ሲቆም ግን በፍጥነት አይኑን ገልጦ ግራ ቀኙን ተመለከተ። ከመኪናው መውረድ ስለፈራም እንደተቀመጠ ቆየ። ሜሮንም ይልቃል ስላልተንቀሳቀሰ ለመውረድ ሳትሞክር ዝም ብላ ተቀመጠች። ሾፌሩ ግራ ገባው። ከዛም ሲኒማ ኢትዮጵያ ደርሰናል እኮ አለ። ይልቃል ቢፈራም የማይቀርለት ነገር ስለሆነ ሂሳቡን ከፍሎ ከታክሲው ወረዱ። ግራ ቀኙን በማየት አካባቢውን ቃኘ። አንድም ስጋት የሚፈጥር ሰው አልታየውም። ከህዝቡ ጋር ስለተቀላቀለ ምቾት ባይሰማውም የሚፈልገውን ለማድረግ ሌላ ዕድል እንደሌለው በማመን ራሱን ለማረጋጋት ሞከረ። ሜሮንን ይዞ መንገዱን በመሻገር መነጽር ሻጮች ወዳሉበት ተራመደ። 5 ደቂቃ ባልሞላ ጊዜ ውስጥ ካደረገው ቆብና ከለበሰው ካቦርት ጋር ለፊቱ የሚስማማ መነጽር ገዛ። ራሱን በመስታወት አይቶ በጣም እንደተቀየረ ተሰምቶት በደስታ ነው ሂሳቡን የከፈለው። ይልቃል አሁን ስጋቱ ተወግዶለታል። ፋይሉን እንደያዘ ሜሮንን ድጋፍ አድርጎ በዝግታ እየተራመደ ለገሃር ባቡር ጣቢያ የሚወስዳቸውን ታክሲ ወደሚያገኙበት ቦታ ቀና። በፋይል ውስጥ ያለውን ሰነድ በጠቅላላ በፋክስ ወደ አውሮፓ ሊልከው አስቧል። በባንክ ያጠራቀመውን ገንዘቡንም ለማውጣት ያሰበው ዛሬ ነው። አውሮፓ የሚኖረው ምትኩ ለስራ ወደ ሌላ ሀገር ሄዶ ስለነበረ ይልቃል በፋክስ የላከለትን መልእክት ያገኘው ዘግይቶ ነው። ይህንን ያህል ብዛት ያለው ገጽ በፋክስ ሲላክለት ይሄ ለመጀመሪያ ጊዜ ነው። በተለይ ከሀገር ቤት ያውም ከይልቃል እንደተላከ ሲያውቅ ፍሬከርስኪ ሆኖ እንደሚያሰለቸው እየገመተ ነበር ማንበብ የጀመረው። ወዲያውኑ ጉዳዩ ስሜት እየሰጠውና ይበልጥ እያጓጓው በገረሜታ አነበበው። ከሰነዱ ውስጥም አንዷን ሐሳብ እንኳን በደንብ ሳይረዳት እንዳታመልጠው ስለፈለገ ሶስቴ በማንበብ በጥንቃቄ መረመረው። እንዲህ ያለ ውስብስብ ጉዳይ የአክስቱ ልጅ ባል ከነበረ ሰው ጋር መያያዙ ለምትኩ በፍጹም ሊዋጥለት አልቻለም። ቢቸግረው ወደ ጅጅጋ አባቱ ዘንድ ደውሎ ስለ እርግጠኛነቱ ጠየቃቸው። አባቱ ስለ ጉዳዩ የጠለቀ እውቀት ባይኖራቸውም እውነተኛነቱን ግን አስረግጠው ነገሩት።
ይልቃል ከፍተኛ ችግር ውስጥ ነው። በ3 ጥይት መመታቱን አይቻለሁ። በወቅቱ ለጥቂት ከሞት እንዳመለጠ ነግሮኛል። እስካሁንም ራሱን ደብቆ እየተንቀሳቀሰ ነው። እንዴት እንደምትረዳው ባላውቅም እርዳታህን ግን እየፈለገ ነው
ብለውት ነበር። እሱም ፋክሱን ወደ እሱ የላከለት ሊረዳው እንደሚችል አዎ ስለሚያውቅ እንደሆነ አስቀድሞ ገብቶታል። የመልእክቱንም እውነተኛነት ነበር ማመን ያቃተው። አሁን ምትኩ ከመልእክቱ የድርጊቱ መነሻ አዲስ አበባ መድረሻው ደግሞ አውሮፓ እንደሆነ ተረድቷል። አዲስ አበባና አውሮፓ ያሉ ሰዎች በጥምረት የሚሰሩት አደገኛ ስራ ቢሆንም ስራውን የሚያንቀሳቅሱትን ሰዎች ለማግኘት የሚያስችል ትክክለኛ አድራሻቸውን የሚጠቁም ነገር በመልእክቱ ውስጥ አልነበረም። ይህንን ድርጊት የሚፈጽመው ተራ ግለሰብ እንዳልሆነ ምናልባትም በደንብ የተደራጀ ኃይል ያለው ቡድን ሊሆን እንደሚችልም ምትኩ ገምቷል። በዚህ ስራ ምክንያት ሰዎቹ ከይልቃል ጋር መሳሪያ እስከ መማዘዝ ደርሰዋል። ይልቃል ደግሞ የዚህ አደገኛ ድርጅት አባል ነው። ስለ ሰዎቹ ማንነትና ስለሚገኙበት ትክክለኛ ቦታም ጠንቅቆ ያውቃል። ስለዚህ በሱ ጠቋሚነት ሚስጥራቸው ይፋ ወጥቶ እርምጃ እንዳይወሰድባቸው ለመከላከል ሲሉ ይልቃልን ሳያጠፉት እንደማይተኙ አመነ። በዚህም ምክንያት ይልቃልን ሊያነጋግረው ፈልጎ ነበር። ነገር ግን ይልቃል ከ3 ቀን በፊት ጅጅጋን ለቆ እንደወጣ አባቱ ነገሩት። አሁን የሚገኝበትንም አድራሻ ባለማወቁ ምክንያት እሱም ማግኘት ቀላል አልነበረም። ሌላ ሊረዳቸው የሚችል ሰው ደግሞ አልተገኘም። ምትኩ ተስፋ ባለመቁረጥ ምናልባትም ልብ ያላልኩት ነገር ካለ ብሎ ሰነዱን ለአራተኛ ጊዜ በእርጋታ መረመረው። ለውጥ የለም። በቃ አደገኛውን ስራ ወደሚሰሩት ሰዎች ለመድረስ ከያዘው ሰነድ በስተቀር ሌላ የሚረዳው ነገር እንደሌለው ገባው። በመጨረሻም ማድረግ የሚችለውን ሁሉ ለማድረግ ወሰነ። ምናልባት ይልቃልን አግኝተው ከማስወገዳቸው በፊት ይደርስለት ይሆናል። ምትኩ ውጣ ውረዱን ብቻውን ሊወጣው እንደማይችል ስላወቀ ወዳጆቹን ለእርዳታ ለመጥራት ወዲያውኑ ስልኩን አንስቶ ወደ አዲስ አበባ ደወለ። ኒቆዲሞስ 2 ወር ሙሉ ከሀገር አልወጣም ነበር። ከ60 ቀናቶች ውስጥ 8ቱን ቀን ብቻ ነው ከርብቃ ተለይቶ የቆየው። እሱም ለአስቸኳይ ስራ ተፈልጎ ወደ መካከለኛው ምስራቅ የሄደ ጊዜ ነው። 52ቱን ቀን ሙሉ ያለ አንዳች ሐሳብና ጭንቀት ከኒቆዲሞስ ጋር መሆን በመቻሏ ደስተኛ የነበረችው ርብቃ እንደ ልቧ ወደ ቤቱ እየሄደች ገባ ወጣ ስትል የሰነበተችው። ሚስትነቷ እንደጸደቀላት አምና ተቀብለዋለች። አመጋገቡንና አለባበሱን ሳይቀር በቅርበት ከመከታተል አልፋ ይሄ ይሁን ይሄ አይሁን እስከ ማለት ደርሳለች። የየቀን ውሎም ከሷ የተሰወረ ስላልነበረ ርብቃ ተመችቷት ደስተኛ ሆና ከረመች። ወንድሟ እስክንድርም በእህቱ ጥሩ ጓደኛ ማግኘት ደስተኛ ሆኗል። ለዶክተሩ ስልክ የተደወለለት ዕለት ርብቃ በአጋጣሚ ኒቆዲሞስ ቤት ነበር ያደረችው። ልታገባው ስለመረጠችው ሰው በጥልቀት እያሰበች ሳለ በድንገት የስልኩ ጩኸት ክፍሉን ሲሞላው ልቧ ትርክክ አለ፣ ቅፍፍም አላት። ምክንያቱም ባለፈው ጊዜ ለ8 ቀናት የተለያት እንደዚሁ እሱ ዘንድ ባደረችበት ሌሊት በተደወለ ስልክ ተጠርቶ ነው። ዛሬም ይህ ነገር እንዳይገጥማት ዓይኗን ጨፍና ጸለየች። ኒቆዲሞስ ስልኩን አነጋግሮ እስከሚጨርስና ቁርጧን እስከምታውቀው ድረስም ዓይኗን መግለጥ አልደፈረችም። የደዋዩ ንግግር ባይሰማትም ከኒቆዲሞስ መልስ ብቻ ሁሉን ነገር መረዳት ችላለች። በመጨረሻም እሺ እሺ እመጣለሁ ሲል ሰምታለች። ለስንት ቀን ለስንት ወር እንደሆነ እንጃ፣ ግን ዳግም ትቷት ሊሄድ እንደሆነ እርግጥ ነው። ይሄ ስልክ የሚባል ነገር እንዴት እንዳስጠላት። ርብቃ ዓይኗን ስትገልጥ ኒቆዲሞስ እሷን ሲመለከት አገኘችው። መረበሿንና መናደዷን በሚያሳብቅ ፊት ትኩር ብላ አየችው። እሱም የተለመደው ጭቅጭቅ እንዳይነሳ መስጋቱን ፊቱ ላይ ይታወቅበት ነበር። ርብቃ አልጋ ልብሱን ወርውራ ልብሷን ለባብሳ ለመሄድ ሁሉ ፈልጋ ነበር። ግን
ደግሞ ወዴት ነው የጠሩ
ስትል አንባረቀችበት። አንድ ሰው ከባድ አደጋ ደርሶበታል።
እና በዚህ ሀገር ዶክተር አንተ ብቻ ነህ እንዴ?
ከውስጥ አልቅሽ አልቅሽ የሚል ስሜት እየገፋፋት ነው። የድምጿ መሻከር እንዳታለቅስ በመታገል ላይ ያለች መሆኑን ይናገራል። አደጋው የደረሰበት ሰው ያለው እዚሁ ሀገር ውስጥ ነው። ርብቃ ግራ ብትጋባም ንዴቷ መለስ አለላት። በራሷ ሁኔታ ከት ብላ ልትስቅ ምንም አልቀራትም።
ስልኩ የሀገር ውስጥ ነው እንዴ? እኔ እኮ ከውጭ የተደወለልህ መስሎኝ።
ድምጿ መለስለስ ጀመረ። በደንብ ሳታጣራ ቱግ በማለቷም ራሷን ታዘበችው። ስልኩማ የውጪ ነው አለ ኒቆዲሞስ።
አደጋው የደረሰው እዚህ ነው አላልክም እንዴ?
ርብቃ የበለጠ ግራ ተጋብታ ድምጿ ቀዝቀዝ ብሏል። አደጋው የደረሰው እዚህ ቢሆንም ሰዎቹ ስለማያውቁኝ ስልኩ የተደወለልኝ ከውጭ ነው። ሁሉንም ነገር በግልጽ ሊያስረዳት ቢችል ወደደ። ከስራው ትንሹን ክፍል እንኳን ብታውቅ መጨቃጨቁን ትተዋለች ብሎ ያስባል። ያንንም ማድረግ ግን እስካሁን አልደፈረም። ምክንያቱም ከዚያ በኋላ ብትርቀኝስ ምን እንደምሰራ ለማን እንደምሰራ ሀገር ሙሉ እንዲያውቅብኝ ብታደርግስ ከሚል ስጋት።
እና እመጣለሁ ያልካቸው ሀገር ውስጥ ነው ወይስ ውጪ ነው?
እሱማ ውጪ ነው። በቅናት ተንጫረረች። ሌላ ፍቅረኛ ኖራው እሷን ፍለጋ የሚመላለስ ያህል እስከሚሰማ ድረስ ለምን እያስቀና እንደሚያበሳጫት አልገባሽ አላት። ግን ደፍራ ጥርጣሬዋ መናገር አልቻለችም።
ይገርማል።
አደጋው የደረሰበት ሰው የሚገኘው እዚህ፣ አንተ የምትሄደው ውጪ እና ማንን ለማከም ነው የምትሄደው?
ሽሙጥ እንደሆነ ገብቶታል። አሁን የምሄደው ለማከም ነው አላልኩም እኮ።
የተጎዳባቸው ሰው ልታክምላቸው ካልሆነ ታዲያ እንዴ ምን ልታደርግላቸው ነው የምትሄደው?
ርብቃ ልታምነው ብትፈልግም ልታምነው አልቻለችም። ልታውቀው ብትፈልግም የሚታወቅ ሰው አልሆነላትም። የኔ ፍቅር፣ ለደረሰባቸው ችግር በምችለው ሁኔታ እንደረዳቸው ስለፈለጉኝ ነው የምሄደው። ፈጥኜ እንደምመለስ ቃል እገባልሻለሁ።
እኔ ስለመመለስ ሳይሆን ስለመሄድ ነው የሚያስጨንቀኝ።
ይሄ አደጋ እኮ ነው ርብቃ። ስለዚህ ሁልጊዜ የሚያጋጥም ነገር አይደለም። አዎ ይሄ ደግሞ ሁሌ ስለማይሆን፣ አዎ ይሄ አይነቱ ነገር እንደማይደገም ደግሞ እንድታምኝ ይፈልጋለሁ።
ኒቆ፣ እኔ ከአንተ ምንም የሚያሳምን ነገር ስላላገኘው ምንም ነገር ማመን አልፈልግም። ከሕክምና ውጭ የምሰራው ነገር ያለ ይመስለኛል። አንተ ደግሞ ያንን ልትነግረኝ የማትፈልገው።
እሱን አሁን አይደለም የምነጋገረው። ስመለስ ሰፊ ጊዜ ወስደን ያኔ እንነጋገርበታለን። አሁን ደህና መመለሴ ነው መመኘት ያለብሽ። ይህ አባባሉ የሆነ ትርጉም ሊሰጣት ይችላል ብሎ እያሰበ ነበር የተናገረው። እሷ ግን እንዲያው ማናደዳት።
ወደ ጦር ግንባር የምትዘምትልኝ ይመስል በሕይወት ግባ ብዬ ልዝፈንልህ እንዴ? የቀረኝ ነበር
በማለት ተመናቅራ ለመነሳት ሞከረች። ኒቆዲሞስ አፈፍ አድርጎ ያዛትና ይበልጥ ወደ ራሱ አስጠግቶ ካቀፋት በኋላ በደንብ ሳማት። ወዲያው ንዴቷ ሰክኖ ጭራሽ ስሜቷ ተቀስቅሶ አረፈው። አተነፋፈሷም ተቀየረ። የትንፋሿ ግለት ሲገርፈው ኒቆዲሞስም ጊዜ አላጠፋም። በጠንካራ እጆቹ እፍስፍስ አድርጎ ከበላዩ አፈናጠጣት። ንዴቱ ስላልበረደላት ጥቂት ልትታገለውና ልትከላከለው ሞክራ ነበር፣ አልተሳካላትም። ትክክለኛው ጠርሙስ ላይ እንደተገጠመ ቡሽ ልክክ ብለው ተጣብቀው ነበር። ኒቆዲሞስን ይበልጥ ወደ ውስጧ ለማስገባት እጇ ወደ ታች ወርዶ ሲርመሰመስ አገኘችው። ይልቃል በጅጅጋ የቆየው ከ2 ወራት ላላነሰ ጊዜ ነው። በዚህ ወቅት ሕክምናውን በተመላላሽነት ተከታትሏል። 2 ጊዜ ለ10 ቀን ያህል ሆስፒታል ውስጥ ተኝቶ ታክሟል። ያም ሆኖ ጤንነቱ ምንም አይነት የመሻሻል ለውጥ አላሳየም። እንዲያውም ጤና ማጣቱና መጎዳቱ በግልጽ የሚታይበት ደረጃ ላይ ደርሷል። በዚህም ምክንያት ወደ ውጭ ሀገር ሄዶ ለመታከም ያለው ጉጉትም ጨምሯል። ግን እስካሁን ድረስ የሚረዳው ሰው አላገኘም። አውሮፓ ያለው ምትኩም ድምፁ አልተሰማም። ከጠላቶቹ በብዙ ማይል ርቆ ለ2 ወር ያህል ያለ ውጥረት ተረጋግቶ ሲቆይ ነገሮች መልካቸውን ለውጠው ታዩት። እያንዳንዳቸው ትክክል ናቸው ብሎ ያደረጋቸው ነገሮች አሁን ላይ ጥርጣሬ እየፈጠሩበት መጡ። ቡና ቤት ውስጥ ያገኘው የድርጅታቸው ሾፌር ለምን ወደ ግጭት ትሄዳለህ? ብዙ ብር ልታገኝበት ስለምትችል ተደራደር ያለው አእምሮ ውስጥ ደጋግሞ እየጮህበት ነው። እሱም አሁን መደራደሩን አምኖ ተቀብሎታል። ምክንያቱም ለሕክምና ገንዘብ በእጅጉ ያስፈልገዋል። 1፣ 2 ወይም 3 ሚሊዮን ብር አግኝቶ የአለቆቹ ቢጤ ሀብታም ቢሆን ደግሞ አዎ አይጠላውም። ስለዚህ ከጠላቶቹ አንድ የረባ ነገር ሳያገኝ እንዲወገዱ አልፈለገም። እንዳሰበው ተሳክቶለት ከነ ቶማስ የረባ ነገር ቢያገኝና በውጪ ጥሩ ሕክምና በማግኘት በሕይወት የመኖር ተስፋው ሲለመልም ታየውና ሰነዱን ስለ ስራው ከሚያብራራ ደብዳቤ ጋር ለምትኩ ወደ አውሮፓ መላኩ ስህተተኛ ውሳኔ እንደነበረ ተገንዝቦ ተቆጨ። በወቅቱ በደረሰበት ጉዳት እሞታለሁ ብሎ ስለተደናገጠ የፈጸመው ነገር ነው። በተለይ ከምትኩ ጋር ከተገናኘ ተጨማሪ መረጃዎችን መጠየቁና እሱም መናገሩ እንደማይቀርለት ገብቶታል። ሰነዱን ወደ አውሮፓ ልኮ ሲያበቃ ስለ ጉዳዩ አላውቅም ማለት አይችልም።
እናም ማረም የማይቻል ትልቅ ስህተት ሆኖበት ሲበሳጭ ሲቆጭ ሰነበተ። የጅጅጋ ሕይወቱም አሰልቺና ተስፋ አስቆራጭ እየሆነበት ነው። ከነ ቶማስ ርቆ መቀመጡ ስለ እንቅስቃሴያቸው ምንም እንዳያውቅ አድርጎታል። ብዙ እንደዘገየ ቢገባውም ከዚህ በኋላ ጅጅጋ ውስጥ መቆየቱ አግባብ መስሎ አልታየውም። ምክንያቱም አዲስ አበባ ያሉ ጠላቶቹ ስለሱ ምን እንደሚያስቡ፣ ምን ያህል ዱካውን እየተከታተሉ እንደሆነና የሥራውንም እንቅስቃሴ ምን ደረጃ ላይ እንደሚገኝ ማወቅ ይፈልጋል። ጅጅጋ ውስጥ ሆኖ ያንን ማድረግ አለመቻሉም እንደ ረመጥ እሳት እያንገበገበው ነው። አሁን እያንዳንዷን ነገር ለመከታተልና የሕይወቱንም ዋጋ ለመጠየቅ የሸሻቸውን ሰዎች መልሶ ለማሳደድ ቆርጦ ከሜሮን ጋር ሲመክር ነው የሰነበተው። ሊያደርግ ለፈለገው ረጅም ጉዞ ረጋ ብሎ ማሰብ፣ ማቀድ፣ መወሰንና ውሳኔውንም ፈጥኖ መተግበር እንዳለበት አምኗል። የት እንደሚሄድ እዚያም ሲደርስ ምን እንደሚያደርግ ወስኖ ነበር ጉዞን የጀመረው። እናም ሰዓቱ ደርሶ ከጅጅጋ ሲወጣ ፍጹም ሌላ ሰው መስሎ ነበር። በደንብ የሚያውቀው እንኳን አይለየውም። ክብደቱ እጅግ ቀንሷል። ጢሙ እንደ ባህታዊ ተንዠርጓል። እንደ እስልምና እምነት ተከታዮች ጀለብያ ለብሷል። ጥምጣም ጠምጥሟል። ወደ ውጭ ብቻ የሚያሳይ ፊትን በሰፊው የሚከልል መነጽር አድርጓል። ለእርምጃውም ድጋፍ ምርኩዝ ይዟል። ስሙንም ቀይሮ ሱልጣን በሚል አዲስ የማንነት መታወቂያ አግኝተዋል። የመኖሪያ አድራሻውም ጅጅጋ በሚል የተመዘገበው። ሜሮንም እንደ ሙስሊም ሴቶች ከላይ እስከታች በጥቁር ልቅ ቀሚስ ተጀቡና ፊቷንም ሙሉ ለሙሉ በጥቁር ጨርቅ ከልላ በአዲስ የማንነት መታወቂያ ወረቀት ከይልቃል ጋር መውጣት መውረድ ጀምራለች። በአንድ ላይ ከመቆየታቸው የተነሳም እሷም እንደ ይልቃል ብልጥና ተጠራጣሪ እየሆነች ነው። ከጅጅጋ ወደ ሐረር የሄዱት በሕዝብ ማመላለሻ አውቶቡስ ነው። ይልቃል በዚህ የመጀመሪያ ጉዟቸው የብርታቱንም ልክ ማወቅ ችሏል። ለ2 ወር ያህል ያለ እንቅስቃሴ እንደመቆየቱ ሐረር የደረሰው ድካም ተጫጭኖት እረፍት ማድረግ እየተመኘ ነበር። ጓዘ ብዙ አልነበሩም። የሁለቱንም ጓዝ በአንድ ሻንጣ ውስጥ ነበር የሸከፉት። ጥሩ መኝታ ያለበት ፈልገው አልጋ ያዙ። ምግባቸውን መኝታ ክፍል ድረስ አስመጥተው ተመገቡና ጥቂት እረፍት አደረጉ። ከሰዓት በኋላ ከክፍላቸው ወጥተው ጎን ለጎን በዝግታ እያዘገሙ ይልቃል ቀድሞ ይሰራበት የነበረው ድርጅት ቅርንጫፍ ጽሕፈት ቤት ወደሚገኝበት አቀኑ። በዚያ ሕይወት እንደ ቀድሞ ነች። ምንም የተለወጠ ነገር ያለ አይመስልም። ይልቃል ከሜሮን ጋር ሆኖ ስለ ድርጅቱ አጠቃላይ እንቅስቃሴ ሲያጠና ቆየ። እሱም በተመለከተ ሊያገኝ የሚችለው መረጃ ካለ ለመቃረምም በየቀኑ ወደዚያ የመመላለሱ ድካም ሳይበግረውና ሳይሰለች በቢሮ አካባቢ አንዣበበ። ጤና አጥቶ የተዳከመና በምርኩዝ የሚረዳ አካሉን ለማፍታታት እንቅስቃሴ የሚያደርግ ሰው መስሎ ተዟዟረ። አንድ ጊዜማ ፊት ለፊት ቆሞ ቢሮውን ሲመለከት ከቆየ በኋላ በድንገት ወደ ውስጥ ለመግባት ነሸጥ አድርጎት ነበር። ለቀናት አካባቢውን የመቃኘትና መረጃ የመፈለግ ተግባራቸውን አከናወኑ። ተራ በተራም ስልክ እየደወሉ ፍንጭ ለማግኘት ሙከራ አደረጉ። ነገር ግን ምንም ያገኙት ነገር አልነበረም። በመጨረሻም ተስፋ ቆርጠው ሐረርን በመልቀቅ ወደ ድሬዳዋ ለመጓዝ ወሰኑ። እዚያም ልክ እንደ ሐረሩ ተመሳሳይ ተግባር ለመፈጸም ፈልገዋል። ኒቆዲሞስ ከርብቃ ከተለየበት ሰዓት ጀምሮ ስለ እሷና ስለ ራሱ ሲያስብ ነበር። ጓደኝነት ከመሰረቱ ዓመት የሞላቸው ቢሆንም በድንገት እየተጠራ ወደ ውጭ መሄዱን ልትለምደውና በጸጋ ልትቀበለው አልቻለችም። ዛሬም ድረስ ያናድዳታል፣ ያበሳጫታል። ባትፈልገውም አንዳንዴ ሌላ ወዳጅ ያለችውና እሷን የምትፈታተናት ስለሚመስላት ቅናት ያንገበግባታል። ወደ ውጪ ስለሚያመላልሰው ጉዳይ ለማወቅ እንድትጨቃጨቀውም በር ይከፍትላታል። ስልኩ የተደወለለት ዕለትም ሌሊቱን ስትነጫነጭ ነው ያደረችው። ሲነጋ ቁርሷን ሳትበላ እንዲሸኛትም ሳትፈቅድለት እንደተለየችው ወደ እሱም ሳትመለስ ቀረች። ንዴቷ ቶሎ ስላልበረደላትም ወደ አየር ማረፊያም ልትሸኘው አልፈለገችም። በሁለተኛው ቀን ኒቆዲሞስ የጉዞ ሻንጣውን ካዘጋጀ በኋላ ቢሮዋ ድረስ ሄዶ ነው የተሰናበታት። ከዚህ ጉዞውም ሲመለስ የምትጠይቀውን ነገር ሊነግራት ቃል ገብቶላታል። ሁሉንም ዘግዝኮ ባይነግራትም ጉዳት የማያመጣ ግን የሚያረጋጋትን ያህል መጥኖ ሊነግራት ወስኗል። ከዚያ በኋላ ከመጨቅጨቅ ይገላገል ይሆናል። ኒቆዲሞስ የ9 ዓመት ልደቱን ያከበረው በእስራኤል ምድር ነው። ከዚያ ዓመት 2 ዓመት እያለ ዘመን አልፎ ዘመን እየተተካ ኒቆዲሞስ እስራኤል ከገባ 17 ዓመቶች ተቆጠሩ። በሁሉም ነገር አደገ። ቁመቱ፣ ክብደቱ፣ ውበቱ፣ ዕውቀቱ፣ ሁሉም ነገር ጨመረ። በትምህርቱም የተሰጠውን ብቻ አይደለም፣ በአጋጣሚ ያገኘውን ዕውቀት ሁሉ መጠጠው። የጀመረውን የሕክምና ሙያ ትምህርቱን በከፍተኛ ውጤት አጠናቆ ዶክተር ኒቆዲሞስ ተባለ። የኒቆዲሞስ አሳዳጊ አባት ታናሽ ወንድም በእስራኤል የመረጃ ድርጅት ሥራ ላይ የተሰማራ ኮሎኔል ነው። ባለው ብሩህ አእምሮ ምክንያት ኮሎኔሉ ቤተሰቡን ለመጠየቅ በመጣ ቁጥር ለኒቆዲሞስ ጊዜ ሰጥቶ በቁም ነገር ሳያጫውተው ተመልሶ አያውቅም። አጋጣሚዎቹንም በመጠቀም በሕይወቱ ስለገጠሙት አስቸጋሪ ነገሮችና ስለ ስራው ባህሪ የሚነግረው ነበር። ኒቆዲሞስም ኮሎኔሉ በሚነግረው ታሪክና በሚያነባቸው ልዩ ልዩ የስለላ መጽሐፎች ምክንያት ስራውን እየወደደው መጣ። የሕክምና ሙያ ትምህርትን ጨርሶ ወደ ስራ ቢሰማራም ኮሎኔሉ ጋር የነበረው ግንኙነት ግን የጠበቀ ስለነበረ በስለላ ቢሮ ሲጠየቅ አላመነታም። ቀጥታ በስለላ ድርጅቱ ተመልምሎ ወደ ስልጠና ማዕከሉ ገባ። ስልጠናው በጣም አድካሚ ነበር። በማሰልጠኛው በባዶ እጅ ጠላትን መከላከልና ማጥቃትን፣ የተለያዩ መሳሪያዎችን አጠቃቀምን ተማረ። ደካማ ብልቶች የሚገኙባቸውን ቦታዎች አጠና። ጠላትን ለማሽመድመድ ወይም በቀላሉ ለመግደል የትኞቹ የአካል ብልቶች መመታት እንዳለባቸው አወቀ። ብዙም አላስቸገረውም። እያንዳንዱን ትምህርት ከሕክምና እውቀቱ ጋር እያዛመደ እንደ ጥሩ ጉርሻ እያጣጣመ እንደ ስፖንጅ ምጥጥ አድርጎ እያስቀረ ያየውን እንደ ካርቦን አእምሮ ውስጥ እያተመ በከፍተኛ ማዕረግ ተመረቀ። አይኑና ጆሮ ለምንም ነገር ክፍት ነበሩ። አይቶ የሚያልፈው ሰምቶ የሚረሳው ነገር አልነበረውም። አፉን ብቻ ነበር በጠንካራ ቁልፍ የዘጋው። ለስራ ሲዘጋጅ ሁሌም አእምሮ አዲስ ሐሳብ ለማመንጨት ፈጣን ነበር። የሰውንም ሐሳብ የማንበብ ክህሎቱ አስገራሚ ነበር። በዚህ ዶክተሩ ለድርጅቱ ምርጥ ሰው ሆኖ ነበር። በጣም የሚፈለግ ሰው። ዶክተር ኒቆዲሞስ ኮርሱን ጨርሶ ከማሰልጠኛው ከወጣበት ጊዜ ጀምሮ ዓለም አቀፍ ሯጭ የሆነ ይመስል ያልደረሰበት የዓለም ክፍል ያለ አይመስልም። ወደ ደቡብ አሜሪካ፣ ሰሜን አሜሪካና ካናዳም ደጋግሞ ሄዷል። የአውሮፓና የመካከለኛው ምስራቅ አገሮችንም እስከሚያንገሸግሸው ድረስ ተመላልሶባቸዋል። አረበኛና እንግሊዝኛንም አቀላጥፎ ይናገራል። ፈረንሳይኛውንም ጥሩ ነበር። እነሆ አሁን በዚህ በሰለጠነበት ሙያ ወደ አውሮፓ ያስጠራውን ሰነድ የበሽተኞችን አካል ከቀደደ በኋላ በሽታውን ከውስጥ አውጥቶ ለማስወገድ እንደሚያስስ ዶክተር በጥንቃቄ እየመረመረው ነው። ሐረርና ድሬዳዋ በጽሕፈት ቤቶቹ አካባቢ ሲያንዣብብ በቆየባቸው ቀናቶች በቅርብ የሚያውቁት የድርጅቱ ሰዎች በተደጋጋሚ ያዩት ቢሆንም ማንነቱን ግን ሊለዩት አልቻሉም። አዲስ አበባ ውስጥም ከዚህ የተለየ እንደማይሆን እርግጠኛ ነው። በተለይ ወደ ከተማው መግባቱ እስካልታወቀ ድረስ ፈላጊዎቹ ይልቃል በቅርባቸው እንደሚገኝ ቀርቶ በሕይወት እንዳለ ቢያምኑም እንኳን የት እንዳለ ሊጠረጥሩ አይችሉም። አንዳች የሚያስነቃ ስህተት ከፈጸመ ወይም ጥቂት ከተዘናጋ ግን ደህንነቱ ለከፋ አደጋ የተጋለጠ እንደሚሆን አይጠፋውም። ይልቃል አዲስ አበባ እንደገባ በቅድሚያ የወሰደው እርምጃ ወደ ድርጅቱ ጽሕፈት ቤት ስልክ መደወል ነበር። ከጅጅጋም ከመነሳቱ በፊት ይህንን ነገር አድርጎታል። በጊዜው የስልክ መስመሩ የመያዝ ድምፅ እያሰማ ተስፋ አስቆራጭ ሆኖበት ነበር። በመጨረሻ ግን ወደ ቢሮ መሄድ ግድ ሆነበት። እናም ታክሲ ተሳፍረው ለዓመታት ሲሰራበት ወደ ቆየበት 22 አካባቢ ወደሚገኘው የድርጅቱ ቢሮ አመሩ። ሜሮንና ይልቃል ከታክሲው ከወረዱ በኋላ ኮረኮንቹን መንገድ ይዘው በዝግታ እያዘገሙ የ22 ማዞሪያውን ትራፊክ ጽሕፈት ቤት ከጀርባው ትተው ወደ ውስጥ ዘለቁ። ከቦታው ሲደርሱ ይልቃል ያልጠበቀውን ነገር ነው የተመለከተው። የግቢው ዋናው በር ዝግ ነበር። የቪላ ቤቱን በርና መስኮቶች ዝግ ነበሩ። የተወረረ ስፍራ ይመስል ጭር ካለው ግቢ ጥቂት ትልፍ ብሎ አንድ የሸቀጣ ሸቀጥ መሸጫ ሱቅ አለ። ይልቃል በመርኩዝ እየተደገፈ ሜሮንን አስከትሎ ወደዚያው አቀና። በዕድሜ ጠና ያሉ ሴት ዕቃ እየገዙ ነበር። ሴትየዋ ሸማምተው እስከሚሄዱለት ድረስ ከጥግ ቆሞ ጠበቀ። ሰፊው መስኮት እንደተለቀቀለት ተጠግቶ ፓኬት ማስቲካ እንዲሰጠው ባለሱቁን ጠየቀ፣ ትብብሩን ለመሻት። ምን አይነት አለ ባለሱቁ። ሰውየው ይልቃልን ከዚህ ቀደም በደንብ የሚያውቀው ቢሆንም አሁን ግን ያወቀው አይመስልም። ባለ ጦር ይሆንልሽ እንዴ? አለ ወደ ሜሮን ዞሮ። ይልቃል ማስቲካውን ተቀብሎ ሂሳቡን ከከፈለ በኋላ እነዚያ ወደ ውጭ ሀገር ልከው ስራ የሚያስይዙ ሰዎች ከዚህ ለቀዋል እንዴ? ላገኛቸው ፈልጌ ግቢው ዝግ ሆነብኝ እኮ አለ። አዎ አዎ፣ ቆዩ እኮ። የት ይሆን የገቡት? አለ ይልቃል ከዘጉ ቆዩ እኮ በመባሉ እየተገረመ። የት እንደገቡ አላውቅም። ልጄን ስራ እንዲያስይዙልኝ ፈልጌያቸው ነበር። ዞር ብሎ ወደ ሜሮን ተመለከተ። አልቀናኝም ማለት ነው። ያሳዝናል። የት ልናገኛቸው እንችላለን? በማለት ለባለ ሱቁ ጥያቄውን ደገመለት። ለማንም አድራሻቸውን አልነገሩም። ድንገት ነው ለቀው የሄዱት። ይልቃል በኮረኮንጆ መንገድ ላይ በዝግታ እያዘገመ ወደ ዋናው መንገድ ሲመለስ ለምን ቢሮውን ዘጉ? ይከሰናል፣ ሰነዱንም አሳልፎ ይሰጥብናል ብለው ፈርተው ነበር ማለት ነው። አዲሱ ቢሮአቸውንስ የት አድርገውት ይሆን የሚሉ ጥያቄዎችን በአእምሮ ውስጥ አመላለሰ። መልስ ግን አልነበረውም። የሚያውቀው ከዚህ በኋላ ምን ማድረግ፣ ወዴት መሄድ እንዳለበት ብቻ ነው። አራቱም የተገናኙት ከዓመታት በኋላ ቆይተው ነው። በስራ ወይም በተለያዩ አጋጣሚዎች ሁለት ሁለት ሆነው በግንባር ተገናኝተው ያውቁ ይሆናል። አራቱም የተዋወቁት በስልጠና ማዕከል ውስጥ በነበሩበት ወቅት ነበር።
እዚያ በሀገር ልጅነታቸው የተነሳ ለመቀራረብና ለመግባባት አልተቸገሩም። እርስ በእርስ ለመደጋገፍም ወደ ኋላ ብለው አያውቁም። ስልጠናቸውን ከጨረሱ በኋላ ግን በምደባ ምክንያት ለዓመታት ተለያይተው ነበር የቆዩት። ይኸው አሁን ደግሞ በተለይ በአውሮፓ ነዋሪ የሆኑት ሶስቱ ፈጥነው በመገናኘት ሰነዱን ለማጥናት ችለዋል። በጋራም ተወያይተውበታል። ዘግይቶ የደረሰው ኒቆዲሞስ ሰነዱን ከተመለከተ በኋላ ሊኖረው የሚችለውን አስተያየት ነው የሚጠብቁት። እርግጥ ዶክተሩ የሶስቱን ሰዎች ውሳኔ በከፊል አግኝቶ ስለነበረ የእሱ ሐሳብ ከእነርሱ ጋር ያለውን አንድነትና ልዩነት ለማወቅ ችሏል። ምን ብሎ ንግግሩን እንደሚጀምር አስቦበታል። ሰነዱ በአጋጣሚ የሚሆን ታስቦበት ወደዚህ መምጣቱ ጥሩ ነው። የሚናቅ ነገር አይደለም የተገኘው። አስደንጋጭና አስፈሪም ነው። የምትኩ ሐሳብ እንደገባኝ ከሆነ ወደ ሀገር ቤት ሄደን የጠፋውን ዘመዱን ፈልገን ካገኘነው በኋላ ሌላውን ነገር እንተዋለን የሚል አይመስለኝም። ለምን እንደዚህ ልትል ቻልክ? አለ ምትኩ። እንደዛ ባይሆን ኖሮ አንተ ሰውየው ወዳለበት ትሄዳለህ እንጂ እኛን ወደዚህ አጠራንም ነበር። ለማንኛውም ሶስታችሁ ሐሳብ ስትለዋወጡ የያዛችሁትን ማስታወሻ ፋይል ውስጥ አግኝቼ ተመልክቼዋለሁ።
ስለዚህ
አለች ሜላት። ከዚያ በፊት ግን በእናንተ በኩል ምን አዲስ ነገር አለ? ወደ አገር ቤት ደውዬ ነበር። እስከ ዛሬ ወደ ቤት እንዳልተመለሰና ስልክም እንዳልደወለ ነው የነገሩኝ። ምናልባት አሳዳጆቹ ዘመድን አግኝተው አደጋ ደርሰውበት እንዳይሆን። ያ ባይሆን ደስ ይለኛል። ለመናገር ቀፎኝ ነው እንጂ እኔም እመለሳለሁ ብለው ወጥተው በመቅረቱ ገለውት ይሆናል ወይ ብዬ ማሰብ አልቀረም።
ይህም በኋላ በሂደት እንደርስበታለን። አሁን መነጋገር የሚገባን ማድረግ ስላለብን ነገር ነው። ኒቆ፣ ሰነዱን ካየ በኋላ አንተ ምን አሰብክ?
አለች ሜላት። የእናንተ ሐሳብ ወደ አገር ቤት ሄደን ሰውየውን እንፈልግ፣ ካጣነው ወደ ሁለተኛው ተግባር እንሸጋገር የሚል ነው። በበኩል የመጀመሪያውን ሐሳብ እቃወማለሁ። በኒቆዲሞስ አባባል ግራ የተጋባው ምትኩ ለምን አለ። ያንተ ሰው በጠላቶቹ እጅ ገብቶ እንደሆነ አናውቅም። እጃቸው ባይገባም እንኳን አድራሻውን አናውቅም። በፍለጋም ላናገኘው እንችላለን። እና ሌላ አማራጭ እንጠቀም ነው የምትለው? ከተማ ጠየቀ። አዎ፣ እያንዳንዱን ወረቀት አገላብጬ ካየሁ በኋላ ብዙ አስቤበታለሁ። ይሄ ጉዳይ የምትኩ ብቻ አይደለም፣ ሁላችንን የሚመለከት የሀገር የወገን ጉዳይ ነው። ከዚህ ሌላ የምትኩ ዘመድ በዚህ ሰነድ ምክንያት ደብዛው መጥፋቱና ለአደጋ መጋለጡ ተጨማሪ ምክንያት ነው። የምትለው ልክ ነው። አዎ፣ ይልቃል ላይገኝ ወደ አገር ቤት መሄዱ ውጤቱ ጊዜ ማጥፋት ብቻ ነው። ስለዚህ ፈጥነን ለመንቀሳቀስ ጥያቄው ከየት እንዴት እንጀምረው ነው አለ ከተማ የኒቆዲሞስን ሐሳብ በመቀበል። ከዚያ በፊት ጥቂት ጥያቄዎች አሉኝ አለ ኒቆዲሞስ ሲጽፍበት የቆየውን ወረቀት ከጠረጴዛው ላይ ያነሳ። ወረቀቱን ሲመለከት ቆየና ይሄ ይልቃል የምትለው ሰው ዝምድናው ምን ያህል ነው? ምናልባት ሰነዱን ከላከል በኋላ ሰውን ሁሉ መፍራትና መጠርጠር ጀምሮ አንተንም ስለዘገየበት ሳያምን ቀርቶ ራሱን ደብቆ እንዳይሆን። በእርግጥ ቅርበታችን የጋብቻ ነው። የአክስቴ ልጅ ባለቤት ነበር። የአባቴ እህት ልጅ ማለት ነው። ካላበደ በቀር ያን እንኳን አያደርግም። አደጋው ሲደርስበት ፈጥኖ የሸሸውም እኮ ወደ ቤተሰቦቼ ነው።
ይህማ ነገሩን ያቀልልናል። ባለቤቱን ካገኘናት እሱን እንዳገኘነው መቁጠር ነው
አለች ሜላት። ባለቤቱ በሕይወት የለችም።
የሞተችው ከዚህ ጉዳይ ጋር በተያያዘ ምክንያት ይሆን?
ሜላት ጠየቀች። አይደለም፣ ታማ ነው። ይህ ሰው ወደ አውሮፓ መጥቶ ያውቃል እንዴ? ኒቆዲሞስ ጣልቃ ገብቶ ጠየቀ። ለአጭር ጊዜም ቢሆን በተለያዩ ጊዜ እንደመጣ አስታውሳለሁ። በመጣ ቁጥር ትገናኙ ነበር? አዎ፣ እዚህ ሰው እንገናኛለን። እዚህ ካልሆንኩ ደግሞ መልእክቱ ይደርሰኛል። እንግዲያው እዚህ አንተ፣ አገር ቤት ደግሞ ቤተሰቦች ከእሱ ጋር የሚሰራ የምታውቁት ሰው አለ ማለት ነው። እኔም አውቀው የለም። ቤተሰቦቼንም ጠይቄ እንደማያውቁ ነው የነገሩኝ። እዚህ ሲመጣ የሚያገኘው ሰውን በአጋጣሚ እንኳን አይተህ አታውቅም እንዴ አንተ? በጭራሽ አንዴም አላጋጠመኝም። እሱም አላስተዋወቀኝም። ኒቆ፣ የተጠራጠርከው ነገር አለ እንዴ? ስለ ይልቃል በደንብ ለማወቅ ፈልጌ ነው። ጥሩ፣ ምን አገኘ ታዲያ? አለ ምትኩ። አንድ ጥያቄ ይቀረኛል። የጠፋው ሰው የሚስጥር ስራህን ያውቃል እንዴ? አባቴ ለማን እንደምሰራ ያውቃል። ምናልባት እሱም ያውቅ ይሆናል።
ግን አንድም ቀን ስለዚህ ጉዳይ አላነሳብኝም። ለማንኛውም ይሄንን ሰነድ ወደዚህ ሲልክልህ በቂ ምክንያት አለው። ያ ካልሆነ አንተ ማነህ? ምንድነህ? ደግሞስ በዚህ ሰነድ ምን ልታደርግ ትችላለህ ብሎ ይልክልሃል። በእኔ ግምት የላከልህ ከሚመጣበት አደጋ እንደተጠበቀው አንድ ነገር ቢሆን ደግሞ ሰነድ ውስጥ በምታገኘው መረጃ መሰረት የፈለግከው እንድታደርግ ብሎ ነው። ምን እንደምሰራ ያውቃል እንዴ? ምትኩ ከተቀመጠበት ተነስቶ ራሱን እያሻሸ ክፍል ውስጥ መንጎራደድ ጀመረ። ድንገት ቀጥ ብሎ ቆሞ ኒቆዲሞስ ላይ ካፈጠጠበት በኋላ እኔም እንደምሰራ ካወቀ አንተንም እንደኔው ይጠረጥር ይሆን አለ። እኔን ደግሞ የት ያውቀኝና ነው የሚጠረጥረኝ አለ ኒቆዲሞስ በገረቤታ። አንድ ወቅት እዚህ መጥቶ በነበረበት ጊዜ አስተዋውቂያችሁ ነበር። ከኛ እስክትለይ ጠብቆ የጠየቀኝ የት እንደምንተዋወቅ ነው። እዚህ አውሮፓ እንደምንተዋወቅና የብዙ ዓመት ወዳጆች እንደሆነን ስነግረው አብራችሁ ነው ወይ የምትሰሩት ብሎኝ ነበር። እኔም እንዳልሰማው ሆኜ ዝም ስለው አዎ የአዲስ አበባ ነዋሪ እንደሆንክና ብዙ ጊዜ ወደ ውጭ እንደምትመላለስ የሚያውቅ መሆኑን የነገረኝ። ፎቶን በደንብ ለማየት ሞክሬያለሁ። በመኖሪያ አካባቢም እሱን የመሰለ ሰው ለመኖሩ እርግጠኛ አይደለሁም። ብቻ በሆነ አጋጣሚ ልብ ሳይለኝ አይቀርም ማለት ነው። ይሄ ሰው እናንተን አወቀ አላወቀ እዚህ ለምናደርገው ነገር አያሳስበንም። ይልቅ ቀጣዩ እርምጃችን ምንድን ነው የሚሆነው? አለ ከተማ ከተቀመጠበት እየተነሳ። እውነቱን ነው። ከዚህ በኋላ መነጋገር ያለብን በዋናው ጉዳይ ላይ ነው። ሰውየው የደረሰበትን ለማወቅ ሌላ ጊዜ እንመለስበታለን በማለት ኒቆዲሞስ ሰነዱን ባጠናበት ሰዓት ያዘጋጀውን ጽሑፍ አነሳ። እንግዲህ ይልቃል ለጊዜው ባለመገኘቱ ይህን ወንጀል የሚሰሩትና የሚያሰሩትን ሰዎች ለማግኘት ሌላ ዘዴ መጠቀም ይኖርብናል። ስራችን በሶስት ምዕራፍ የተከፈለ ይሆናል። አንዱ ምዕራፍ ለቀጣዩ መንገዶችን የሚጠርግ፣ ሁኔታዎችን የሚያመቻችና የምንፈልገውን እንደ ማግኔት የሚስብልን ነው። እያንዳንዳችን በምንንቀሳቀስበት ቦታ ላይ ምን ማድረግ እንዳለብን የሚገልጽ ጽሑፍ እንደ መንደርደሪያ አዘጋጅቻለሁ። በእያንዳንዱ ወረቀት ላይ የተቀመጠው ስምና አድራሻ ከፋይል ውስጥ የተገኘ ነው። በዚህ መሰረት ለመንቀሳቀስና የምንፈልገውን ለመፈጸም ችግር የሚኖርብን አይመስለኝም። ሁላችንም ስራችንን እንዳጠናቀቅን ተመልሰን የምንገናኘው እዚህ ፓሪስ ነው። የተሻለ አማራጭ ከተገኘ የሁላችንም ወረቀት በአዲሱ ሐሳብ መሰረት እናስተካክለዋለን ብሎ ወረቀቱን አድላቸው ኒቆዲሞስ። ይልቃል በተለያዩ ሐሳቦች ቢጨናነቅም በመጨረሻ ላይ እንቅልፍ ጥሎት ሳይታወቀው ነቃ። ሲነቃ ወዲያውኑ ሐሳብ ሰፈረበት። ከመኝታው እንደተነሳም ሜሮንን ባረፉበት ሆቴል ትቷት ወጣ። ብዙም ሳይርቅ የህዝብ ስልክ አገኘ። ሐረርና ድሬዳዋ ላይ ያሉት ቢሮዎች አገልግሎት መስጠታቸውን ሳያቋርጡ የአዲስ አበባው ተዘግቶ ይሆን ወይስ ወደ ሌላ ቦታ ተዛውሮ? ይልቃል ይህንን ለማወቅ ቸኩሏል። ከማስታወሻው ላይ እያየ አንድ ቁጥር ደወለ። ስልኩ ሶስቴ እንደጠራ ተነሳ። ከወዲያኛው ጫፍ ድምፅ ሲሰማ ይልቃል ድንጋጤም ደስታም ወረረው። ቢሮውን ከዘጉት ሰዎቹ መኖሪያቸውን ቀይረው ይሆናል የሚል ስጋት ገብቶት ነበር። ድምፁን ለመቀየር እየጣረ እባኮትን ወይዘሮ አበባን ፈልጌ ነበር አለ። ተሳስተዋል፣ እንደዚህ የሚባል ሰው እዚህ የለም። ያው የወንድ ድምፅ መለሰለት። በጣም ይቅርታ ብሎ ፈጥኖ ስልኩን ዘጋው ይልቃል። ከዚያም ረዘም ላለ ሰዓት አገልግሎት ሊሰጠው የሚችል ታክሲ ፍለጋ ሄደ። ብዙም አልቸገረውም። ከአንዱ ባለ ታክሲ ጋር ተስማማና የኋላውን በር ከፍቶ ገባ። ከጎፋ ማዞሪያ ተነስተው ጎተራ ሲደርሱ ወደ ወሎ ሰፈር የሚያስኬደውን መንገድ ይዘው ገሰገሱ። የቦሌው መንገድ ላይ እንደደረሱ ወደ ቀኝ ታጥፈው ድልድዩን ተሻገሩ። ከድልድዩ ጥቂት አለፍ እንዳሉ እንደገና ወደ ቀኝ ታጥፈው ወደ ቦሌ ሚካኤል ወይም ወደ ሩዋንዳ ኤምባሲ የሚያስኬደው መንገድ ተያያዙት። ትንሽ እንደተጓዙም ይልቃል ወደ ግራ እንዲታጠፍ ለሾፌሩ ነገረው። በዚያም መስመር መደዳውን ካሉ ቤቶች የተወሰኑትን ካለፉ በኋላ ሰፋ ያለ ቦታ ላይ ሲደርሱ የታክሲውን ፊት ወደ መጣንበት አቅጣጫ ዙርና ቁም።
አለው ይልቃል ለሾፌሩ። እናም የሚፈልገውን አይቶ እስከሚያረጋግጥ ድረስ ታክሲው ውስጥ አድፍጦ ብዙ ሊጠብቅ እንደሚችል እያሰበ ወንበሩ ላይ ተመቻችቶ ተቀመጠ። ጥሩ ጥሩ ቤቶች ያሉበት አካባቢ ነው። ይልቃል ሰፈሩን በደንብ ስለሚያውቀው የሚታዩት ቤቶች ለሱ እንግዳ አልሆኑበትም። በዚያ ወቅት የይልቃል ፍላጎት አንድ ነገር ብቻ ነው። በመኪናው የፊት መስታወት አሻግሮ የሚያያቸው መደዳ ቤቶች ከአንዱ ውስጥ የሚወጣውን ሰው ማግኘት። እናም ከዚያ ቀደም የሚያውቀው ግቢ ውስጥ አፍጥጧል። የሚፈልገው ሰው ያለው እዚያ ውስጥ ነው። እስካሁን ሰውየው ከግቢው እንዳልወጣ ቀልቡ እየነገረው ነው። አገኘዋለሁ ብሎ ተስፋ አድርጓል። ባለታክሲውም ምን እንደሚጠብቁ ባያውቅም የመኪናውን ሞተር አጥፍቶ ስለቆመ ምንም ቅሬታ አልተሰማውም። እንግዳው የተኮናተረው ለሙሉ ቀን ነው። በዚህ ጊዜ ሁሉ መኪናው ረዘም ላለ ሰዓት የሚቆም ከሆነ ደግሞ የሚቃጠል ነዳጅ አይኖርም። ሰዓቱ እየተጎተተም ቢሆን እየገሰገሰ ነው። ከ30 ደቂቃ በላይ በጥበቃ ላይ ከቆየ በኋላ ይልቃል ያፈጠጠበት ግቢ በር ተከፍቶ የሚያውቀው መኪና በዝግታ እየተሳበ ወጣ። ቅድም በስልክ ያነጋገረው ሰው መኪናውን እያሽከረከረ ጉዞውን ሲቀጥል ይልቃል ተመለከተው። መኪናው ውስጥ ከተፈላጊው ሰው በቀር ሌላ አልነበረም። ለታክሲ ሾፌሩ ይህም መኪና በጣም ሳትጠጋው በጣም ሳትርቀው ተከተለው አለው። ሰውየው ግራ በመጋባት ወደ ኋላ ዞሮ ይልቃልን ካየ በኋላ በደህና ነው የሰው መኪና የምከተለው ሲል ጠየቀው። አይዞ ምንም ችግር የለም፣ ታሪኩን አጫውታለሁ። አሁን ግን ሳያመልጠን ተከተለው። ሾፌሩ በምን ቸገረኝነት ትከሻውን ሰብቆ ሞተሩን በማስነሳት መኪናውን ይከተል ጀመር። መኪናው ዋናው የቦሌ መንገድ ላይ እንደገባ ወደ ግራ ታጥፎ ወደ መስቀል አደባባይ የሚወስደውን አቅጣጫ ያዘ። የቦሌ ድልድይን ካለፈ በኋላ ግን በብዙ ሳይሄድ ወሎ ሰፈር መዞሪያ ላይ ሲደርስ እንደገና ወደ ግራ ታጠፈ። አሁን ወደ ጎተራ በሚወስደው መንገድ ላይ በፍጥነት እየበረረ ነው። ባለታክሲውም እንደተነገረው ብዙም ሳይቀርብ ብዙም ሳይርቅ ፍጥነቱን አስተካክሎ እየተከተለው ነው። ነገር ግን ነገሩ አላምር ስላለው ለምንድን ነው ይሄንን ሰው የምከተለው? አለ በኋላ ማሳያው መስታወት በኩል ይልቃልን እያየ። ወላይ ሚስቴ እየማገጠችብኝ ነው። ብዙ ወዳጆቼ ነግረውኛል። እኔ ግን አላመንኳቸውም። እውነት መሆኑን አለመሆኑን እኔው ራሴ ላጣራ ፈልጌያለሁ። ሾፌሩ ይሄ ከኋላ ወንበር ላይ የተቀመጠው ሰው ቀናተኛ ሆኖ መሳሪያ የሚይዘው ከሆነ ብሎ ስጋት ገባው። ራሱን መጠበቅ እንዳለበትም አሰበ። ባለቤቶ አሁን የት ነው ያሉት? ቤት ትቻት ነው የመጣሁት። ታዲያ ለምንድን ነው የምንከተለው? ባለቤቱ ወዳሉበት ይሄዳል ብሎ አስበዋል እንዴ? የለም፣ እሷ ወዳለችበት አይሄድም። ባለታክሲው ነገሩ አልመስል ካለው በማንኛውም ሰዓት በማንኛውም ቦታ ላይ መኪናውን አቁሞ ይልቃልን በሰላም እንዲወርድ አድርጎ ሊገላገለው አሰበ። ታዲያ ለምን እንከተለዋለን? ይቅርታ አድርጉልኝ፣ እኔ ነገር አልፈልግም። አይዞ ችግር አይኖርም። እኔ የምፈልገው ሰውየው የሚሄድበትን ተከትለን ማየት ነው። ምናልባትም አንድ ክልስ ወዳጅ አለው ይባላል። ለሱም እያቃጠራት ይሆናል። በስተርጅና ወጣት ማግባት ችግር ነው። መቼም ትረዳኛለህ። አዎ፣ ክልሱንም ካገኘነው ተከታትለን መድረሻውን እናያለን። በዚህ መሃል ችግር ይፈጠራል ብዬ አላምንም። የሰዎቹ መነሻና መድረሻ ቦታ ካወቁ በኋላስ ምን ያደርጋሉ? ምን አደርጋለሁ? ሌላ ጊዜ ደግሞ ያቺ የኔዋን ጂን ይከተላታለዋ። ለዚህ ስራ ጥሩ ደንበኛ እንደምንሆን አልጠራጠርም። እሷንም በምከተልበት ቀን ትረዳኛለህ። አይ አይ፣ ይቅርብኝ ይቅርብኝ። ያን ቀን እንኳን አብሬት አልሆንም። አዎ ሌላ ሰው ይፈልጉ። ምን ነው ችግር ይኖራል ብለህ ሰጋ እንዴ? አለው ይልቃል ፈጥኖ የነገረውን ነገር አምኖ ስለተቀበለው እየተደሰተ። ሁለቱ መኪናዎች ጎተራ አካባቢ ሲደርሱ ወደ ቄራ አቅጣጫ ተከታትለው ከነፉ። ይልቃል ለ4 ዓመታት ከዚህ ከሚከተሉት ሰው ስር ሆኖ ሲሰራ ቆይቷል። አሁን ይልቃል የሚቀጥለውንም ሰው የሚያገኘው በዚህ ሰውዬ አማካኝነት እንደሚሆን አምኗል። ከታክሲው ኋላ ወንበር ላይ እንደተቀመጠ የቦታን መኪና በንቃት ይመለከታል።
የታክሲ ሹፌሩ ደግሞ ከዚህ ክትትል በኋላ ምን ሊፈጠር እንደሚችል ባለማወቁ ስጋት ወጥሮ ይዞታል። ወደ ቄራ አካባቢ እየተቃረቡ ሲመጡ ይልቃል ቀጣዩ ጉዞ ወዴት ይሆን ሲል አሰበ። የቡታ መኪና ግን ወደ ግራም ወደ ቀኝም ሳይል ፊት ለፊት ያለውን ቀጥታ መንገድ በመያዝ ከቄራ ወደ ሳር ቤት አቅጣጫ በረረ። የታክሲውም ሹፌር በዚያው ፍጥነት የቡታን መኪና ተከተለው። በዚህ ወቅት በሁለቱ ተሳዳጅ መሃል የሚገባ መኪና ቢኖር እንኳን ከሁለት በላይ እንዲሆን የታክሲ ሹፌሩ እድል አይሰጥም ነበር። ሁለቱ መኪናዎች ሳር ቤቱን አልፈው የቴሌኮሙኒኬሽን መስሪያ ቤት ህንፃ ሲደርሱ ወደ ግራ ታጥፈው ወደ ብስራተ ገብርኤል ቤተ ክርስቲያን አቀኑ። እንደ አጋጣሚ በሁለቱ መኪናዎች መሃል ያለው ርቀት አንዳንዴ የሚሰፋ አንዳንዴ ደግሞ የሚጠብ ቢሆንም የታክሲ ሾፌሩና ይልቃል አይኖች ግን ከፊታቸው የሚሮጠው የቡታ መኪና ላይ እንዳፈጠጡ ነበር። ቤተ ክርስቲያኑን አልፈው ጥቂት እንደተጓዙ ወደ ቀኝ ወደ መድኃኒት ፋብሪካው ታጠፉና ጥቂት እንደሄዱ የቡታ መኪና ወደ አንድ ቪላ ቤት መግቢያ ፊቱን አዙሮ ቆመ። የታክሲ አሽከርካሪው የመኪናውን ፍጥነት ቀንሶ ቡታ የቆመበትን አልፎ ጥቂት ወደፊት ሄደ። አልቆመም። የግቢው በር ተከፍቶለት መኪናው ወደ ውስጥ ገባ። ይልቃል ቡታ የገባበትን ግቢ በር መዘጋቱ እንዳየ ፊቱን ወደ ታክሲ ሹፌሩ በመመለስ እባክህ በሩን ማየት የሚያስችለን ቦታ ላይ መርጠህ መኪናን ብታቆምልኝ አለው። ሾፌሩ ይልቃል የያዘውን ጨዋታ አልወደደውም። እንደገና እዚህም ቆመን ልንጠብቅ ነው እንዴ? አዎ፣ ምን ችግር አለው? ያው ቅድም እንዳደረግነው ማድረግ ነው። ሲደጋገም ግን ችግር እንዳይፈጠር ሰግቻለሁ። አትስጋ፣ ምንም ችግር እንደማይኖር ነግሬሃለሁ። ለእኔ አንድን ሸርሙጣ መከታተል ችግር ሊያመጣ የሚችል መስሎ አይታየኝም። እኔም እንዳፎ እንዲሆን ነው የምመኘው። ችግር ባይኖር ጥሩ ነው። ታክሲውን እንደታዘዘው አስተካክሎ አቆመና የቆየ ጋዜጣ ከዕቃ ማስቀመጫው አውጥቶ ያነብ ጀመር።